ከእነሱ ነው የተደበቀው? አዎ ነበር። እዚህ ጠብቅ።
ልቀቀኝ! ልቀቀኝ! ገጀራ እባክህ! ወንድሜን ከያዙት እኮ አይለቁትም። ልቀቀኝ!
Hello ኢንስፔክተር፣ አሁን መምጣት ይኖርብሃል። እነ ቤዛ አይታችኋል?
ከያዙሽ አይለቁሽም። ለምንድን ነው የማትሰሚኝ? ስለ ወንድምሽ ደግሞ አይመለከተኝም።
እኔ ሰላም አልባል።
እንዴት ነህ?
ማዘሯን ስታይማ የሆነ የሚያኮራሽ ነገር አለ እናስ
ነው ብለህ ነው?
መኩራት ቀርቶ እንደፈለገች ትሁን።
ቅምጥል፣ አቤት። ምን ፈለግሽ? ምን እያደረግሽ ነው?
ፍቅርዬ።
ፍቅርዬ ፎንቃክ መጣ አችልም። ምን እያደረግሽ ነው? ዞር በይ። ምን ታፈጫለሽ? ልቀቂው። ዳኒ ነው።
ዛሬ በጣም ደስ ብሎኛል። አደይና ዴቭ ሊጋቡ ነው።
አደይ ተስማማች?
አዎ፣ ወደዚህ እየመጡ ነው። ሙሽራችን ወደኛ እየመጣች ነው።
በጣም ደስ ይላል። ማሚ እኮ እኔን ልታስወርደኝ ነበር።
ማን ነው ይህንን ነገር ደግሞ የነገረሽ?
አውቃለሁ ማሚ። ያለ ጥፋት እዚህ መሆን ትንሽ ረብሾኛል።
አታስቢ ለሊ፣ ሁሉም ነገር ይስተካከላል።
ቤዛ የምትባል ከልጅነት ጀምሮ ማውቃት ሴት ናት።
አንቺ እሱ እንዴት አወቅሽ?
ከዶክተር ጋር በነበርኩበት ሰዓት ጤና እየተስተካከለ ነበር።
ቅርቡ አዲስ ነገር የሚኖር ይመስለኛል፣ ግን ደግሞ ብዙም ተስፋ እንድታደርጊ አልፈልግም።
ምንድን ነው እሱ?
አንቺ ምን ቢሆን ደስ ይልሻል? እኛማ ዴቭና አደይን ሳናጋባ አንጋባም።
እኛ?
ማለቴ እኔ
አይ፣ አሳልፌ አልሰጥህም።
አላደርገውም ቤዛ። መቀጣት ካለብሽ የምትቀጪው አንቺ ነሽ፣ እኔ አይደለሁም።
ነው ገጀራው?
አዎ።
አንቺ ተረገምሽ። ለሊ? አዎ ለሊ ነኝ። ቆይ ምንድን ነው የበደልኩሽ? ምንድን ነው ያጠፋሁት? ቆይ እኔ ያንቺ ሆነ የወሰድኩብሽ ነገር አለ ቤዛ? እንዴ አውቀሽ ነው? ምን ነው እንደዛው ሆኜ የምቀር መስሎሽ ነበር? እንዳትጠቂኝ። ተረገምሽ። እኔ ወደዚህ
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ በዓለም ዙሪያ ያላችሁ ፍቅር፣ ሰላም፣ አንድነት ለእናንተ ተመኘው። በቅድሚያ ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። በተወዳጁ እጅግ በጣም ሁላችን በጉጉት የምንጠብቀው ሰራተኛዋ አደይ ድራማ ዛሬ ላይ አስገራሚና ቁም ነገር ሀሳቦችን ለእናንተ ልናደርስ ወደናል። በዛሬው ክፍል ምን አየን? ቀጣይ ክፍልስ ምን ሊከሰት ይችላል? ከወዲሁ ለእናንተ ልናደርስ ነው። እናንተ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ላይ ዶክተሩ እንግዲህ ባለፈው ኢንስፔክተሩ መጥቶ ለሕግ እንዲቀርብ ጥያቄ ቀርቦበት ነበረ። ይህ ደግሞ ለሊን በተሳሳተ መድኃኒት ሆስፒታሉ ሰጥቷል። ስለዚህ የሕክምና ጥንቃቄ የለም፣ ሕገ ወጥ ነው በሚል ነበረ። ዛሬ ላይ ግን እንግዲህ ኢንስፔክተሩ ከሱ በላይ ግን የታማሚዎችና የሆስፒታሉ ስም ለመጠበቅ ሲል ይህን ሀሳብ ቢያነሳም ነገሩን ያመጣሁት ራሴ ነኝ ቢለውም ኢንስፔክተሩ ግን ከተጠያቂነት አድንም በማለት ይዞት ሂዶ ነበረ ወደ ጣቢያ ማለት ነው። ታዲያ ይህ ጉዳይ ደግሞ ለለሊ ተደውሎ ተነግሯታል። ለሊ ደግሞ እንግዲህ ወደውኑ ነበረ ደንግጣም ወደ እንግዲህ እሱ ወደ ታሰረበት ቦታ የሄደችው። ታዲያ ሁሉንም ቃል በቃል ተናግራ እንደውም እንደዚህ ማገገሟና ለመዳኗ ዶክተሩ እንደሆነ መፍትሄዋ ተናግራ ይህ ሁሉ ያደረገችው ቤዛ ናት በማለትም ተናግራለች። ከልጅነቷም እንደምትከታተላት በደንብ በጤናዋ ሳለች እንደምታስታውሰው እንግዲህ በዶክተሩ ክትትል እኔ ላገግም ስል እሷ በዛ ተቋም ውስጥ ትሰራ ነበረ፣ እሷ እንደሆነች እርግጠኛ ነኝ ብላ ተናግራለች። ታዲያ ኢንስፔክተሩም እንግዲህ ለዶክተሩ ያነሳቸው ጥያቄዎች ዋና ዋና ጥያቄዎችም ነበሩ። መድኃኒቱን እንዴት check ሳታረግ ሰጠህ በሚል ነበር። እንግዲህ fake ሆነው ነገር ግን ተመሳሳይ ምርት እንደነበረና በፍጹም ሊለየው እንዳልቻለና ሊገምትም እንዳልቻለ እንግዲህ የተሰጠው ከቤዛ እጅ እንደሆነ ቤዛ ትክክለኛ የትምህርት ዶክመንቷን ይዛ መታም እንደቀጠራትም ተናግሯል። ይህ ሁሉ ባለበት ታዲያ ይህን ነገር ያደረገች እሷ እንደሆነች ተናግሯል። አሁንም ቢሆን እሷ እንድታገግም ያደረጋት ነገር ቢኖር ብዙ ነገሮችን እንዲሁም ደግሞ ያ መድኃኒት የተሳሳተ fake መሆኑን ደግሞ በሕክምና check እንዳደረገም ተናግሮ ከአንዳንድ አሁን ላይ ዛሬ ላይ እንዲወጣ የተደረገው ምንም ጥፋት የለበትም በሚል ለሊ በመሰከረችለት ቤዛን እንግዲህ ወንጀለኛዋን በፍጥነት በአንድ ቀን በሁለት ቀን ውስጥ በእነሱ ስር ለማዋል ፈልገው እንዲያመጧት በማድረግ ለቀውታል፣ አስፈርመው ማለት ነው። እሱም እሺ እፈልጋታለሁ ብሏል። በሌላ በኩል የተመለከትነው የአደይና የዴብ ጉዳይም የሰርጉ ቀን ተቃርቦ በቃ ዝንጥ ብለው ፈታ ብለዋል። እሱም ደስተኛ እሷም ደስተኛ ሆነው ተመልክተናቸዋል። ሩታም ወደዛ ቤት ተመልሳለች። ታዲያ የፍቅር እናት ስለመጣች ደስተኛ ሆና አይታታለች። ነገር ግን ደግሞ አሁን ደስተኛ የሆንኩበት ምክንያት አደይና ዴቭ ሊጋቡ አደይ ፍቃዷን ስለሰጠች ነው ስትል ሩታም እንግዲህ ለዴቭ ደስ ብሎኛል እንኳንም ተሳካላቸው በማለት ስለ አባቷና ስለ እናቱ ሀሳብ አንስታ እንግዲህ አባቷ አብሬ እንደሆን ፈልጎ ነበር ብላታለች። ታዲያ ለምን ስትልም ጠይቃት ነበረ። ነገር ግን ደግሞ እንዴት ድሮ እኮ እኔ ሳልፈልግ ስለመጣሁ ብቻ ሊያስወጡኝና ወደዚች ዓለም እንዳልመጣ ሊያደርጉ ነበር ስትልም እንግዲህ እንዴት ይህን ማን ነገረሽ ለምን እንደዚህ ታያለሽ ብትላትም ከቤተሰቦች ከወላጆች ይልቅ የእኔ መወለድ አንቺን የሚያስደስትሽ ይመስላል በማለት አክስቷ የፍቅርን እናት እየነገረቻት በቁጭት ተመልክተናል። ሩታ ማለት ነው እንግዲህ ብዙ ነገር ስትመክራት የፍቅር እናት ተመልክተናል። ሌላኛዋ እንግዲህ ድሮም መጥፎ ስራ የሰራ ሰው ሁሌም በሰቀቀን ነውና ገጀራው እንግዲህ በቤዛ ላይ እየተበቀላት ነው። አሳልፈህ አትስጠኝ፣ አሳልፈህ አልሰጥህም ብትለውም እንኳን መያዝም ካለብሽ አንቺ ነሽ ጥፋተኛ እንጂ እኔ አይደለሁም። ስለዚህ አሁን ላይ አንከርፋፋ ወንድምሽን እንዳይያዝ ተጠንቀቅ በይው። አንቺ ግን እዚህ ጋር ይዤሽ ጠፋለሁኝ ከኔ ጋር ለአንቺ አስቤ ሳይሆን ለራሴ ስል ነው። ምክንያቱም አንቺ ከተያዝሽ እኔን አሳልፈሽ እንደምትሰጭኝ እርግጠኛ ስለሆንኩኝ በማለት እንግዲህ እሷንም ሲያንገላታትም አይተን ነበረ። በመንገድ ላይ እንግዲህ ወጥታ ስትሄድም ከለሊ ጋር ተገናኝተዋል። ለሊ እንዳበደች እና ራሷ እንደሳተች ነው እስካሁን የምታውቀው የነበረው ቤዛ። እንግዲህ ተከታትላ ሄዳ ለሊም አንቃ ይዛት ነበረ። ለምንድን ነው ሁሉ የበድዬሽ ነው በእኔ ላይ የምታደርጊው ስትል አወቅሽኝ እንዴ የሚል ነገር እንደታመመች ትቀራለች ብላ አስባ ነበረ። አዎ እንደዛው ሁኜ የምቀር መስሎሽ ነው ወይ በማለት እንግዲህ አንቃት ነበር ጉሮሮዋን ማለት ነው። በደልሽ ምንድን ነው የበደልኩሽ ብላም ስታፋጥጣት እንደውም መግደል ነበረብኝ የሚል የበቀል ቃሏን የተናገረችው ቤዛ ለሊ ማለት ነው። ለሊም እንግዲህ እሷን በጣም መሬት ላይ ሁሉ አስተኝታ ስደበድባት ነበር። ገጀራው እንግዲህ ይህን ሁሉ ጉድም አላየም፣ እየተከታተሏት እንደነበረ ግን የማይረሳ ነገር ነው። አሁን ላይ ታዲያ ባቡሬ በመድረስ ነገሩን ገላግሎ ቤዛም ሩጣ አምልጣለች። እንግዲህ ባቡሬም ለሊን ወደ ቤት እንድትመለስ እንድትረጋጋ አድርጓታል። ዛሬ ላይ ሰሞኑን አዲስ ነገር ይኖራል እያለ ለእናቱ የሆነ ነገር ሊነግራት ፈልጓል ባቡሬ። እሷ የጠበቀችው ወይ አገባለሁ ወይ ጓደኛዬን አምጥቼ አስተዋውቅሻለሁ የሚል ነገር ነው። እሱ ግን እንግዲህ እና አደይን ሳንድር እኛም አንጋባም ሲል ሌላ ከጎኑ የሆነ ሰው እንዳለ እናቱ እየነገራት ነበር። ነገር ግን ሳያስበው ስለነበር እናትየዋ ያ ማለት ተዘጋጅታለች የሆነ ማለት ነው። እኔማ ወልደህ የልጅ ልጅ ብታሳየኝ አያት ብታደርገኝ ስትልም እንግዲህ በመሀል መታ ነበረ ለሊ። ታዲያ ደስ የሚል ነገር እየተመላለሱ ደስ የሚል ፍቅርም አይተንባቸዋል። የቤዛ ወንድም ታዲያ ዛሬ ላይ ቤዛን ለማጋለጥ እንግዲህ ያለችበትን ቦታ ዶክተሩ ነጻ እንዲወጣና እሷ እንድትያዝ በማድረግ ለሊ እንዲተባበሯት ጠይቃ ነበር። እነ ዳይመንድና ኪንጎ የፍቅርን ወንድም ሲያባረሩት ሩጦ አምልጧቸዋል። በእርግጥ ግን ደግሞ በመጨረሻ ግን የቅምጥል ጓደኛ ኮኮ መንገድ ላይ ሲያሯሩጥ ስላየች ይህ ነገር ምንድን ነው በማለት እሷም በአንድ በኩል ተባብራቸው ይዘው ነበረ ማለት ነው። ነገር ግን እነሱ መንገድ እንግዲህ ተሳስተውም እሱ አምልጧቸው ስለነበረ አልተገናኙም። ኮኮብ ግን ይዛ ሲያሯሩጥ የነበረው ነገር ምን ተንኮል ሰርተ ነው በማለት ስታፋጥጠው ጓደኛዋ እንግዲህ መታ ነበር ቅምጥልም። በዛ መሀል እሱን ፈልጋ የወጣችው ፍቅር ደግሞ ከቤት እናቷ እየጠየቀች ግን ከቤት እንደሌለች ደግሞ ተናግራ ነበረ ማለት ነው። ቤት ውስጥ ሮማን ማለት ነው። ታዲያ በመጨረሻ ግን እንግዲህ እሱ ስለ ቤዛ ምንም ነገር አልተነፍስም፣ እህቴን አሳልፌ አልሰጣችሁም ባለ ሰዓት ልቀቁት ስትል እሷም አብራ እንግዲህ ስታቀሳስር ፍቅር ጥፊዋን ቀምሳለሽ ማለት ነው በኮኮብ እጅ። እሱ ደግሞ ኮኮብ ጋር ዘራፍ ሲል እንግዲህ ቅምጥልም አለች። ከፈለጋችሁ እኔ እንደፈለጋችሁ አድርጉ እንጂ ቤዛን አሳልፌ አልሰጥም ሲል ፍቅር ግን ለምን ለእሷ ስትል ትንገላታለህ? እውነታውን ተናገር ያለችበትን ስትልም ተናግራ ነበር። አርፈሽ ተቀመጭ ሲላት ተመልክተን ነበር ማለት ነው። በሌላ በኩል እንግዲህ ያየናቸው ደግሞ እንግዲህ ሮማንና ሹ ወደና ሄለን ቤት ሂደው ነበር። በዛ መሀል ዳኒ መጥቶ ነበር እንግዲህ ቤት ውስጥ ማለት ነው። የእሷ የቤዛ ወንድም አንዳንድ ነገሮች ሲነጋገሩ ስለ እነሱ ክፋትም ዛሬ ላይ እውነታውን ሰምተዋል ማለት ነው። ሄለንና እንዲሁም አበበ ማለት ነው። ምክንያቱም አሹ ስለ ቤዛች መጥፎ እህትህ የት ናት ግን ለሊን እኮ እንደዚህ ያደረገቻት እሷ ናት በሚል እንግዲህ ይህን ያህል ክፉ ናቸው ወይ እያሉም ሲያወሩና ሲመካከሩ ሰምተዋል። ዳኒ እንግዲህ በጣም ተናዶ ነበረ። ስለ ፍቅርም ተነስቶ ስለነበር ምክንያቱም ሮማን ወደ ቤት ስትላት ሄለን እሷን ፈርቻ አልመጣም ባለቻት ሰዓት እሷን አማችኋት ወይ በሚል ነበረ በጣም ሲናደድ ብዙ ነገር ሲነጋገሩም አይተናል። ታዲያ ግን አሁን ላይ መጨረሻ ግን እንግዲህ ክፉ ስራ መስራት ድሮም ስጋት አለውና ገጀራው ይህን ቦታ ባቡር ስለሚያውቀው በጥርጣሬ ጥቆማ ሊያደርሱብንና ልያ ስለምንችል ቦታ እንቀየር በማለት እየተጋተቱ ሲሄዱ እነሱን ያየው አበበ በድንጋጤ እየሮጠ ዶክተሩን እንግዲህ በመንገድ ላይ መኪና እያሽከረከረ ድንገት ስልክ እያወራ በቆመበት ነው ዘሎ መኪና ውስጥ የገባው። ማን አንተ ሲለውም መጡብኝ እያለም እንግዲህ ሲርበተበትና ደንግጦ ስለተመለከተው ከማን ነው የምሸሸው ሲል ፊት ለፊቱ ቤዛና ገጀራው እየተጋተቱ ሲመጡ እንግዲህ ያያቸዋል።
ወደውኑ ከእነሱ ነው ወይ በማለት አዎ እነሱ ታውቃቸዋለህ ወይ ብሎ ዶክተሩ እንደውም የእነሱ ተባባሪ ነው በሚል ፈርቶት ነበር አበበ። ዶክተሩ ግን በቃ ተው ጠብቀኝ፣ እዚሁ ተቀመጥ በማለት ይወርጣል። እንግዲህ ከመኪናው ወርዶም ለኢንስፔክተሩ ሲደውል ኢንስፔክተሩ በፊት ለፊታቸው ደግሞ እየተከታተላቸው ስለነበረ እንዳያቸው ነግሮታል። እንግዲህ በቀኝም ሲዞሩ ዶክተሩ ቆሟል፣ በግራም ሲዞሩ ኢንስፔክተሩ፣ ከመሀል ገጀራውና ቤዛ ደቅ ብለዋል፣ ተይዘዋል። እንግዲህ ድሮም ክፉ ስራ የሰራ ሰው መጨረሻውም አብረው ነው የተያዙትም እንግዲህ ማለት ነው። ግን አሳልፎ እንደሚሰጣት ቤዛ ግን ያው እሷም ቢሆን የሆናት አሳልፋ ትሰጠው ነበር። ግን ደግሞ ቅድሚያ አንቺ ነሽ መያዝ ያለብሽ እያላትም ስለነበር እንግዲህ ነገሩን ለማምለጥ ሲሉ ግን አመች በሆነ ቦታ ተይዘዋል። የሰሩት ወንጀል አሁን ላይ ያስቀጣቸዋል፣ ቅጣቱ ይገባቸዋል ብለን እናስባለን ማለት ነው። አድማጭ ተመልካች እንግዲህ ዶክተሩም ነጻ ወጥቷል። ደስ የሚል ነው መያዛቸው ቤዛና ገጀራው። የእናንተስ እንዴት ነው? ቀጣይ ምን ሊሆን ይችላል? እነሱ በህግ ጥላ ውስጥ በህግ ጥላ ስር መገኘታቸው ወንጀልን ምን ያክል በዚህ መልኩ መያዝ እንደሚቻል እጅግ በጣም ደስ የሚል አስተማሪ ነው ዛሬ ላይ ያየ ነው። በዛሬው ክፍል ቤዛ መያዟ እኔ ለራሴ በጣም ደስ ብሎኛል። እንዲሁም ገጀራው ማለት ነው። ጨካኝ ናቸው። በሰው ነፍስ ነው የምትጫወተው ለገንዘብ ስትል። ዶክተሩ ደግሞ ነፃ ወጥቶ ከምንም በላይ ያሳሰበውና የሰው ነገር በቃ ከራሱ ክብር በላይ ለታካሚዎቹ ምን ያክል ጊዜ ሰጥቶና ቦታ ሰጥቶ እንደሚያስብ ራሱ እንግዲህ ኢንስፔክተሩም አይቶት ተመልክቶት ስለነበር ነው። ያ ደግሞ ያው እንግዲህ ለሊ ታማሚ እንደሆነች ልታገግም በቅርቡ እንደሆነ አሁን ላይ እዚህ ይህን ነገር መስማት የለም ለሷ ጥሩ አይደለም psychologically ም እያለን ብዙ ሲናገር ስለነበር በጣም አስደምሞት ነበር ይህን ያለ ሰው ልጅ። እሱም ደግሞ ይሄ ምንም ያስገርም አይደለም ስራዬ ነው ኃላፊነቴ ነው በሚል ነበር የመለሰለት። እንግዲህ አድማጭ ተመልካች like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ።